እኛ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት አባላት ከኦርቶዶክስ ነፃ የወጣ የራሳችን በዓላትን ልናገኝ ተቃርበናል። No more ፋሲካ፣ no more ገና፣ no more ጥምቀት፣ no more እንቁጣጣሽ።
ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ባትኖር ኖሮ በዓለም ላይ ጴንጤ የሚባል አይኖርም ነበር።
ሎቴ ቢሆን ለወረት ጎዶሎ ቢሆን የኔ እምነት፣ ባረከኝ እኔን ከሰማይ በደል ክፋቴንም ሳታይ፣ ቀባኸኝ ጠርተኸኝ ከዱር ሰጠኸኝ ከፍ ያለ ወንበር፣ ሳይኖረኝ አንድም በጎነት ባረከኝ በእጅ በረከት። እኔ አንተ ቤት እኔ አንተ ፊት የምቆም ሰዋ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተከበራችሁ የውዳሴ ማርያም ሚዲያ ቤተሰቦች እንደምን ቆያችሁልን? እግዚአብሔር ይመስገን እኛ በጣም ደህና ነን። ኃጢአት በደላችንን ሳይመለከትብን ቸርነትና ምሕረቱን አብዝቶልን ለዚህች ዕለት ሰዓትና ደቂቃ እንድንደርስ ለፈቀደልን ለልዑል አምላካችን እግዚአብሔር ክብር ምስጋና ለእርሱ ይሆንልን። ዛሬም እንደተለመደው ለእናንተ ያስተምራሉ፣ ቁም ነገር ያስጨብጣሉ ያልናቸውን የሰሞነኛ ፕሮግራሞቻችንን አዘጋጅተንላችሁ ወደ እናንተ አቀርበንላችኋል። ይህንን ቪዲዮ እስከ መጨረሻው እንድትከታተሉን በእግዚአብሔር ስም እየጠየቅናችሁ፣ ምናልባት ለዚህ ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe በማድረግ መንፈሳዊ አገልግሎትን እንድትደግፉና ቤተሰብ እንድትሆኑ በእግዚአብሔር ስም እንጠይቃችኋለን። እንደተለመደው ይህንን ቪዲዮ መመልከት ስትጀምሩ like ማድረጋችሁ እንዳትረሱ። Like ለማድረጋችሁ ይሄ ቪዲዮ ለሁሉም ሰው እንዲዳረስ ያግዘናል ማለት ነው። በፍጹም like ማድረጋችሁ እንዳትረሱ። እንዲሁም ይህንን ፕሮግራም ተመልክታችሁት ከወደዳችሁት ደግሞ ለሁሉም ሰው እንዲዳረስ share ማድረጋችሁን በፍጹም እንዳትረሱ። እግዚአብሔር ከሁላችን ጋር ይሁን። ከፕሮግራሞቹ ጋር መልካም ቆይታ።
እስኩኬ ባረካ ለጉባኤነ አሐቲ በሎማ። እስኩኬ ባረካ ለጉባኤነ አሐቲ። ማትያስ አብ ፓትርያርክ ዘኢትዮጵያን ታክሲ። እስኩኬ ባረካ ለጉባኤነ አሐቲ። ወንጌል ጸብሕ እንተ ጳውሎስ ፍትው ኢይጥዕም ሰብአ ዘእንበለ ሳዊሮስ ፄው ነዋ። ኢይጥዕም ሰብአ ዘእንበለ ሳዊሮስ ፄው። ወንጌል ጸብሕ እንተ ጳውሎስ ፍትው ኢይጥዕም ሰብአ ዘእንበለ ሳዊሮስ ፄው። ኦ እግዚእ ነባሪ በዲበ መንበር መክበር አንሥአነ ለነ ዘትንሣኤከ ቅድስት። ኦ እግዚእ ነባሪ በዲበ መንበር መክበር አንሥአነ ለነ ዘትንሣኤከ ቅድስት። አምላኪየ አምላኪየ እገይስ ኀቤከ ጸምአት ነፍስየ ለከ። መውሰድ ይቻላል። አሐዱ ኤልያስ እንተ መነነ ዓለመ አዘዘ በቃለ ዚአሁ መናዝዝ ሕሙመ። ለመንፈሳውያን ያውርዱ ወንጌለ ኬፋ ዝናመ አትሉም እንዴ? ለመንፈሳውያን ያውርዱ ወንጌለ ኬፋ ዝናመ። አሐዱ ኤልያስ እንተ መነነ ዓለመ አዘዘ በቃለ ዚአሁ መናዝዝ ሕሙመ። ለመንፈሳውያን ያውርዱ ወንጌለ ኬፋ ዝናመ።
ኃይለ ሥላሴ ጳውሎስ ዘበቃለ ጳውሎስ ቆመ ከመ ይምሀር ወንጌለ መንግሥት የዐውድ ዓለመ ወእለ ይዘረዉ ሰብአ አስተጋብአ ዳግመ። ኃይለ ሥላሴ ጳውሎስ ዘበቃለ ጳውሎስ ቆመ ከመ ይምሀር ወንጌለ መንግሥት የዐውድ ዓለመ ወእለ ይዘረዉ ሰብአ አስተጋብአ ዳግመ። መኑ የአምር ለኃይለ ወልደ አብ ምስጢሮ፣ መኑ የአምር ለኃይለ ወልደ አብ ምስጢሮ፣ ወልድ አምጣነ ተንሥአ ወዘረወ ፀሮ ወይኬልልዎ ሕዝብ ነፍሳተ ብዙኅ ተጽዕኖ። እግዚኦ ሚ በዝኁ እለ ይሳቅዩኒ። አርአዩነ ለነ ተአምረ ሰማዕት ማትያስ ወአብርሃም ሰብአ ታሕቱ። የሚወስድ የለም እንዴ? አርአዩነ ለነ ተአምረ ሰማዕት ማትያስ ወአብርሃም ሰብአ ታሕቱ በቃለ አፉሁ ሳዊሮስ ወኤልያስ በጸሎቱ እስመ እምግርማሆሙ ጐየ ኑፋቄ ወርሜሎስ ወሐቅለ ቃዴስ ከንቱ።
ፍታሕ ሊተ እግዚኦ ወተበቀል በቀልየ። ፍታሕ ሊተ እግዚኦ ወተበቀል በቀልየ። እምነ አፍሪካ ስፍሕት እስከነ አውሮፓ፣ እምነ አፍሪካ ስፍሕት እስከነ አውሮፓ። ደከመኝ ሰለቸኝ ሳይል ዓለምን ዞረ ባሕቲቱ። መድኃኔ ዓለም መናኝ በወጣ ጊዜ ከቤቱ ሕዝበ አፍሪካዊት ኒው ፍላወር፣ አዲስ አበባ ለማለት ነው። ሕዝበ አፍሪካዊት ኒው ፍላወር ከጫማው እንዘ ድኩ ይሰግዱ ሎቱ፣ እጆቻቸውንም እየዘረጉ ይማጸኑታል ከልብ እንዲያስባቸው በጸሎቱ። እምነ አፍሪካ ስፍሕት እስከነ አውሮፓ ደከመኝ ሰለቸኝ ሳይል ዓለምን ዞረ ባሕቲቱ። መድኃኔ ዓለም መናኝ በወጣ ጊዜ ከቤቱ ሕዝበ አፍሪካዊት ኒው ፍላወር ከጫማው እንዘ ድኩ ይሰግዱ ሎቱ፣ እጆቻቸውንም እየዘረጉ ይማጸኑታል ከልብ እንዲያስባቸው በጸሎቱ። እግዚአብሔር ይማርሽ ይላታል የማያልፍበት ክህደቱ ሳዊሮስ መልከ ጼዴቅ በየሰዓቱ በየሰዓቱ። የውስጥ ደዌ ጽኑ ለዘይሳቅያ በከንቱ የዓለም እመቤት ኢትዮጵያ ያሬድ ወላዲቱ በለው። ወስብሐት ለእግዚአብሔር።
በእውነት እነኚህ ሕፃናት በጣም ሊመሰገኑ ሞራል ሊሰጣቸው ይገባል። አመስግኗቸው። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ እንደተባለው ከሕፃናትና ከሚጠቡ አንደበት ምስጋናን አዘጋጀ የተባለ ይሄ ነው። እንግዲህ እንደምታዩት አሁን ያቀረቡት ምስጋና ለእግዚአብሔር አቅርበዋል፣ ስለ ትንሣኤው አቅርበዋል፣ ለብፁዕ ቅዱስ አባታችን ለብፁዕ አባታችን አቡነ ሳዊሮስ ለሁሉም አቅርበዋል። የሚገርም ነው። እንደው በደንብ አመስግኗቸው፣ እግዚአብሔር ያሳድጋችሁ በሏቸው። እንግዲህ ቅኔ ቤቱን እያስታወሱ ነው። የሚነጥቅ የለም እንዴ በለው እስቲ አንዴ እያሉ ነው ያንን ሲሉ የነበሩት እነኚህ ሕፃናት እግዚአብሔር ያሳድግልን፣ ለቁም ነገር፣ ለወግ ለማዕረግ፣ ለትልቅ ማዕረግ ያብቃልን። አንድ እህታችን ደግሞ እሷም እንዲሁ እንደማሆይ ገላነሽ የቅኔ መምህርት ሆና ደግሞ እንደዚሁ የበለጠ እንድታገለግል።
ውድ ቤተሰቦቻችን፣ ዛሬ እንግዲህ በህፃናት ጀምረናል ፕሮግራሞቻችን። ከባለፈው ጀምሮ እንግዲህ በህፃን አረጋወይንም ታስታውሱ ከሆነ እሷንም አቀርብንላችሁ ነበረ። እግዚአብሔር እንግዲህ በጣም ግሩም ነው ስራው። በዚህ አይምሯቸው በዚህ እድሜያቸው ከትላልቅ ሰዎች እንኳን የማይጠበቁ የሚከብደውን ነገር እኔ በግሌ እንኳን የእነሱን ያክል ሩቡን እንኳን ያን ያክል እንኳን አልችልም እና በዚህ እድሜያቸው ይሄንን ነገር መያዛቸው እጅግ በጣም የሚገርም ነው። የእግዚአብሔርም ስራ ምን ያክል ረቂቅና ምን ያክል ድንቅ እንደሆነ በእነዚህ ህፃናት ልጆች አይተናል። እንግዲህ እግዚአብሔር ጸጋውን ያብዛላቸው፣ መጨረሻቸውን ያሳምርላቸው። ቤተክርስቲያን ከነዚህ ህፃናት በጣም ብዙ ነገር ትጠብቃለች። በእውነቱ የእግዚአብሔር ስራ እኮ በጣም የሚገርም ነው። ውድ ቤተሰቦች፣ አሁን ከትላልቅ አባቶቻችን አንማር ስንል፣ ከትላልቅ ሰባኪያን መምህራን፣ ሰባኪያን ወንጌል አንማር ስንል፣ የተነገረውን ቃላቶች አናከብር ስንል በህፃናት አድርጎ ደግሞ ተመስሎ ደግሞ ይመጣል። እንግዲህ እስቲ በህፃናት አንደበት ደግሞ ቃሉን ይሰብካል እና እነዚህ ህፃናቶች አንዳንድ ሰው ዝም ብሎ ይስቃል። ማለት በዚህ እድሜያቸው እንዴት እንደዚህ አይነት ነገር ይናገራሉ ብሎ፣ እንዴት በዚህ እድሜያቸው ትላልቅ ሰው እንኳን ሊያደርግ የሚችለውን ለማድረግ የሚከብደውን ነገር እንዴት እነሱ ቻሉት ብሎ ይገረማል፣ ይደነቃል። ብዙ ነገር እንትን ሊያስብ ይችላል። ግን በእነዚህ ህፃናት ተጠቅሞ እግዚአብሔር የሚነግረን ነገር አለ፣ የሚያስተምረን ነገር አለ። እድሜያቸውን ሳይሆን ማየት ያለብን፣ ህፃንነታቸውን ሳይሆን ማየት ያለብን፣ ከነሱ አንደበት የሚወጣው ቃል፣ ከነሱ አንደበት ከነሱ አፍ የሚወጣው ነገር ምንድን ነው የሚያስተምረን? ምንድን ነው ሊነግረን? እግዚአብሔር በእነዚህ ህፃናት ተመስሎ ሊነግረን ያሰበው ነገር ምንድን ነው? ሊያስተምረን ያሰበው ነገር ምንድን ነው የሚለውን ነገር መመልከትና ማሰብ መቻል አለብን። እና እውነት ነው። አዎ ይገርማል። በዚህ እድሜያቸው በዚህ ደረጃ ይሄን ነገር ማለታቸው፣ እንደዚህ አይነት በዚህ ሁኔታ መገኘታቸው ይገርማል፣ ይደንቃል። ምክንያቱም አሁን ላይ ቴክኖሎጂው ባደገበት ዘመን ሁሉም ሕፃናት በቴክኖሎጂው ባደገበት ሞባይል በያዙበት መያዝ በጀመሩበት ዘመን እንግዲህ አይታችኋል። ቲክቶክ ላይ ምን ያክል እድሜ ሕፃናት እንደሚጠቀሙ ብዙ ነገር እሱን ለእናንተ አልነግራችሁም። እና በዚህ ደረጃ ዘመኑ በተበላሸበት ዘመኑ ቴክኖሎጂ ሁሉም ነገር በረቀቀበት ሁሉም ነገር accessible በሆነበት ነገር እነዚህ ልጆች ዓለማዊውን ነገር ትተው መንፈሳዊውን ነገር ማጥበቃቸው መያዛቸው በእውነቱ ለእኛ ለታላላቆች እንኳን በጣም ትልቅ ትልቅ ትምህርት የሚሰጥ ነገር ነው እና እኛ ተመልሰን ዝቅ ብለን ከነዚህ ሕፃናት መማር መቻል አለብን በእውነት። እና እግዚአብሔር ጸጋውን ያብዛላቸው። ቤተክርስቲያን ከነዚህ ሕፃናት ወደፊት በጣም ብዙ ነገር ብዙ ነገር ትጠብቃለች። ከነ ሕፃን አረጋዊንም አሁን ካየነው ቪዲዮም በጣም ብዙ ነገር ቤተክርስቲያን ትጠብቃለች። በእውነት እግዚአብሔር እንደዚህ አይነት ሕፃናትን ያብዛልን። በቃ እግዚአብሔር አሁን ቤተክርስቲያን መምህራን ጠፉ፣ ቤተክርስቲያን እየጠፋች ነው። ስርዓቷ፣ ወጓ፣ ቀኖኗ፣ ዶግማዋ፣ ትውፊቷ እየተበላሸ ነው። ብዙ ነገር አሉታዊ ነገሮች እናወራለን አይደለ? የተጎዳ ቤተክርስቲያን እየተጎዳች ነው እንደዚህ እንላለን አይደለ? በዚህ ደረጃ ደግሞ ስንመጣ በእውነት እግዚአብሔር እነዚህ ልጆች ያመጣልን አንድም እቺን ሃይማኖት፣ እቺን ርትዕት ንጽሕት ቅድስት የሆነች ሃይማኖት ለወደፊት ለማሻገር፣ ለትውልድ ለማሻገር አዳዲስ ትውልዶችን እያስነሳልን ነው። አንዱ ቢደክም አንዱ ይነሳል ማለት ነው። አንዱ ቢያጠፋ አንዱ ደግሞ ቆንጆ ጎበዝ ሆኖ ታታሪ ሆኖ ደግሞ ሃይማኖቱን ጠብቆ አስጠብቆ ደግሞ የሚነሳ ትውልድ ይፈጠራል እና አሁን በቤተክርስቲያን ላይ እየመጡ ያሉ ትውልዶች ህፃናት፣ አሁን በምናየው ልክ ህፃናት እጅግ በጣም ተስፋ የሚጣልባቸው ናቸው። እግዚአብሔር አምላክ ጸጋውን ያብዛላቸው፣ ምሕረቱን ያብዛላቸው። ደግሞ አድገው ያው ዓለም አሳሳች ናት እንደምታውቁት፣ በዚህ ዓለም ባህር ተውጠው ደግሞ እንዳይቀሩ እኛም በጸሎታችን ልናስባቸው ይገባል። በከንቱ ውዳሴ ደግሞ ተጠልፈው እንዳይወድቁ እኛም በጸሎታችን ደግሞ ልናስባቸው ይገባል። ይሄ ነው መልእክታችን። እግዚአብሔር አምላክ ከሁላችን ጋር ይሁን። እስቲ ወደ ቀጣይ ቪዲዮ እንሄዳለን።
እኛ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባላት ከኦርቶዶክስ ነፃ የወጣ የራሳችን በዓላትን ልናገኝ ተቃርበናል። No more ፋሲካ፣ no more ገና፣ no more ጥምቀት፣ no more እንቁጣጣሽ። የራሳችን የሆነ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ተብሎ በዓል ተዘጋጅቶልናል። የራሳችን ቀን፣ የራሳችን calendar ተዘግቶ ማለት ነው። ከዚህ በኋላ የማንም ሃይማኖት ጥገኛ፣ የማንም ሃይማኖት ቀኑ ሰኞ አለ፣ ቀኑ አርብ አለ፣ ቀኑ በ29 አለ፣ ቀኑ በ12 አለ የሚባል ነገር ቻው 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 ቻው። የራሳችን ቀኑ ተዘግቶ የጴንጤ ሃይማኖት calendar ን አዘግተን የምንዘምርበት፣ የምንጸልይበት፣ የምንማርበት በዓላት ተዘጋጅቶልናል። እንደኔ እንደኔ አንድ ቀን ያንሳል። ለምን 25 ሚሊዮን ደርሰናል ካልን እንደኔ እንደኔ በዓመት አንድ በዓል ብቻ ያንሰናል። ሁለት ይሁንልን። ሁለት በዓል፣ ሁለት በዓል፣ እንደኔ እንደኔ ሁለት በዓላት። አሁን ገና የኛ አይደለም፣ ጥምቀት የኛ አይደለም፣ ፋሲካ የኛ አይደለም አይደል እንዴ? እንቁጣጣሽን እንኳን 5 ይውላል፣ 6 ይውላል፣ እንትና ነው፣ ዮሐንስ ነው፣ ማርቆስ ነው የሚባል ነገር ነው ያለው አይደለ? አይመለከተንም እኛ። በቃ እኛ የማንም ጥገኛ አይደለንም። እኛ የማንም ተከታይ አይደለንም። የማንም አጨብጫቢና አድናቂ አይደለንም። በራሳችን የቆምነን ኢትዮጵያውያን ዜጎች ነን። መብት አለን፣ ተቋም ነን፣ ይመለከተናል፣ ያገባናል የምትሉ ሰዎች ይህንን ቪዲዮ copy link ያስፈልግ። እኛ ከማንም ጋር አሁን ፉክክር ውስጥ ምናምን ውስጥ ምንገባበት፣ እልህ ውስጥ ምንገባበት አይደለም። ይመለከተናል። መብታችን ነው። መብታችን ነው። በቃ መብታችን ነው። እንደ ተቋም ፈቃድ ከተሰጠን፣ እውቅና ከተሰጠን ደግሞ በስማችን በዓላት ደግሞ ያስፈልገናል። ምን ነው ኢሬቻ መስከረም 17 already እየጸደቀ አይደለም እንዴ? ማን ይሰራል በመስከረም 17 ቀን፣ በኢሬቻ በዓል ቀን? ማን ስራ እኮ የለም አይደል እንዴ? በቃ መብታቸው ነው። መንግስት እውቅና እስከሰጣቸው ድረስ Thanksgiving Day መብታቸው ነው አይደል እንዴ? ለአባገዳዎች መብታቸው ነው። ለሙስሊሞች አረፋ በዓል አለ፣ ኢድ አለ፣ መብታቸው ነው። ለኦርቶዶክስ አማኞች ደግሞ የጥምቀት በዓል አለ፣ ዝግ ነው በ calendar፣ ገና ዝግ ነው calendar፣ ፋሲካ ዝግ ነው calendar አይደል እንዴ? ለእኛስ?
ውድ ቤተሰቦቻችን እስቲ በዚህ ቪዲዮ ላይ ምን ተሰማችሁ? እስቲ አስተያየታችሁን comment ላይ ያስቀምጡልን። መቼም ማንሰማው ነገር የለም። እንግዲህ እግዚአብሔር እድሜና ጸጋውን ካበዛልን በጆሮአችን ማንሰማው ነገር የለም። በጣም ብዙ ነገሮች እየመጡ ነው። እንግዲህ ይህንን ቪዲዮም ሰሞኑን social media ላይ መነጋገሪያ እየነበረ ነው። እስቲ በእናንተ በኩል ምን ተሰማችሁ? በእውነት እስቲ comment ላይ መቼም እናውቀዋለን እያንዳንዱን ነገር። እስቲ የራሳችሁን ሀሳብ ደግሞ comment ላይ ያስቀምጡልን። እኔም እንግዲህ እንደ አንድ ኦርቶዶክስ ሃይማኖት ተከታይ የሚሰማኝን መቼም ያገባኛል፣ ያው ይመለከተኛል። ስለዚህ በኦርቶዶክስ ላይ የሚመጣው ነገር በሙሉ ቆንጆም ይሁን መጥፎም ይሁን ደግም ይሁን ምንም አይነት ነገር ይሁን ያገባኛል፣ ይመለከተኛል። ስለዚህ በሃይማኖቴ ላይ በመጣው ነገር፣ በሃይማኖቴ ላይ በተሰጠው አስተያየት ነገር ላይ እኔም እንደ አንድ ኦርቶዶክስ ሃይማኖት ተከታይ የግል ሀሳቤን የግል አስተያየቴን ለመስጠት ያክል አሁን ከዚህ ቪዲዮ እንደተረዳሁት በእውነቱ ከሆነ አቀራረቡ ለራሱ እኔ እንጃ ማለት ከስሜታዊ የጸዳ አይመስለኝም። ማለት ደስታ ነው ወይስ የቁጭት የእልህ ነገር ነው? እኔ አሁን በጣም ተዘበራርቆብኛል። ማለት okay ፕሮቴስታንቶች ወይም ጴንጤዎች የራሳቸውን ሃይማኖት ለማቋቋም የራሳቸው ሃይማኖት ሊመጣ ነው። Okay ይሄ አንድ አጀንዳ አንድ object ነው። ከዛ ውጭ ግን ያሉት ነገሮች ለእኔ አስፈላጊ አይመስሉኝም። ማለት ስለዚህ ጴንጤ የራሷን ሃይማኖት ስላመጣች፣ ጴንጤ የራሱን ሃይማኖት ስላመጣ ወይም ደግሞ ስላቋቋመ ምንድን ነው በእኛ ላይ ማለት ከኛ ጋር ምን እንትን ሊለው ይችላል? ምን ያገናኘዋል? I don't know እንዴት እንደገለጸው እና አገላለጹ አንደኛ ስሜታዊነት የተሞላበት ነው። ከስሜታዊ የጸዳ አይደለም። እርስ በእርሱ የሚጣረስ ንግግር አለው። ስለዚህ አንድን ነገር ወደ ሚዲያ ስናመጣ ስናቀርብ ያ ንግግራችን የምናቀርበው ፕሮግራም ለሌሎቹ ምንድን ነው ሊያስተላልፍ የሚችለው ነገር ማለት በሌሎቹ ላይ ምን አይነት ተጽዕኖ ይኖረዋል? አሉታዊ ተጽዕኖ ይኖራል፣ positive ነገር ሊኖረው ይችላል። ይሄንን ማሰብ መቻል አለብን። ስለዚህ ያ ወንድማችን እንግዲህ አሁን የተናገረው ነገር so ታዲያ በዓል ቢመጣ ታዲያ ኦርቶዶክስ በዚህ ዙሪያ ላይ ታዲያ ምን ያገናኘዋል ታዲያ? So ይሄንን አንደኛ ከስሜታዊነት የጸዳ ነገር አለም ንግግሩ ለራሱ ይሄ የቁጭት የእልህ ምናምን ነገር ነው የሚመስለው። እሱ እናልፈዋለን። ሁለተኛ ላይ በዚህ ቪዲዮ ላይ የተሰማኝን ሀሳብ ለመናገር ያክል የማንም ሃይማኖት ጥገኛ አይደለንም። የማንም ንግግሩ ለራሱ የሆነ በጣም የሚከብድ ነገር ለመስማትም ይከብዳል። እንዴ ማለት የማንም ሃይማኖት ማለት ኦርቶዶክስን ነው የማንም ሃይማኖት የሚባለው? በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት አርጋችሁ ሃይማኖት ብቻ በሃይማኖትነት ብቻ አርጋችሁ ከከለላችሁትና ሃይማኖት ናት ብቻ ብላችሁ ካሰባችሁ እሱ በጣም በጣም ከባድ ነው። ኦርቶዶክስ ሃይማኖት ብቻ አይደለችም፣ ሀገርም ጭምር ናች። ሀገር አቅንታለች። ለዚች ሀገር እድገት፣ ለዚች ሀገር እዚህ ደረጃ መድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የሆነ ትልቁ ድርሻ የራሷ አስተዋጽኦ አላት። ይሄ ምንም የሚካድ ነገር አይደለም። ምንም ማንንም ሰው ፕሮቴስታንቱ፣ ሙስሊሙንም ማንንም ሃይማኖት ተከታይ ብትጠይቁ ኦርቶዶክስ በዚች ሀገር ላይ የራሷ አሻራ አላት። የራሷ የሆነ ነገር አስቀምጣለች። የራሷን ነገር ድርሻን ሰጣለች። አሁንም በፊትም አሁንም ወደፊትም ሰጣለች እና የማንም ሃይማኖት ጥገኛ ስንል እኮ ሃይማኖት አድርጋችሁ ብቻ የምታስቡ ከሆነ እንደዛ አይደለም። ሃይማኖት ብቻ ሳትሆን ሀገርም ጭምር ነች ኦርቶዶክስ። በእውነቱ ከሆነ ኦርቶዶክስ ለዚች ሀገር ለሰጠች ውለታ፣ ለሀገር እንደዋለች ውለታ መጠን ተከብራለች፣ የተከበረች ነው ወይ የሚለው እሱ በጣም የሚያጠያይቅ ነገር ነው። በእውነት ይሄ ይህ አይገባት የሚለው የቴዎድሮስ መዝሙር አለ አይደለ? የሊቀ መዘምራን ቴዎድሮስ መዝሙር አለ። እሱ በጣም እጅግ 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 ይሄንን ንግግሬን እጅግ በጣም ይገልጽልኛል እና ሀገር ላቀናችው ይሄ አይገባትም፣ ሀገር ላቆመችው ይሄ አይገባትም የሚለውን መዝሙር በጣም ብታዳምጡልኝ ደስ ይለኛል። እና አሁን ወንድሜ ያለው የማንም ሃይማኖት ጥገኛ አይደለም ምናምን ሲጀመር ጥገኛ ምናምን የሚለው እሱን በራሱ አገላለጽ ነው የገለጸው እንጂ ኦርቶዶክስ ሃይማኖቷን ወይም ደግሞ በዓላቶቿን የምታዘጋጅ ሙስሊሞች ስላከበሩ፣ ሙስሊሞች በዓል ስላላቸው እኛም በዓል ሊኖረን ይገባል ብላ አይደለም ሃይማኖት የመሰረተችው። ሙስሊሞች አረፋን መውሊድን ስለሚያከብሩ እኛም ደግሞ ፋሲካንና ገናን ማክበር አለብን ብላ አይደለም በዓሉን ያቋቋመችው። ኦርቶዶክስ ሃይማኖቶቿን ወይም በዓላቶቿን የመሰረተችው፣ በዓላቶቿን የምታቋቁመው መሰረቷ ማነው? ክርስቶስ ነው ማለት ነው። ለምሳሌ ገናን ስናከብር ጌታችን መድኃኒታችን፣ ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዷል፣ ከቅድስት ድንግል ማርያም ተወልዷል ብለን ነው እሱን መሰረት አድርገን ታሳቢ አድርገን ዘክረን ነው ስሙን እሱን ዕለቱን ለመዘከር ነው ያንን የገና በዓልን የምናከብረው። ክርስቶስ መወለዱን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ መወለዱን ምክንያት በማድረግ ነው በዓሉን የምናከብረው፣ የገናን በዓል የምናከብረው እንጂ ፕሮቴስታንቶች በዓል አላቸው እኛም ይኖረናል ብለን አይደለም። Or ሙስሊሞች በዓል ስላላቸው እኛም ገና የሚባል ይኖረናል ብለን አይደለም የምናከብረው። ለምሳሌ ስቅለትም ስናከብር ምክንያት አለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ብሎ መከራ መቀበሉን፣ መሰቀሉን ያንን ታሳቢ አድርገን ነው የስቅለት በዓል የምናከብረው። ስለዚህ መሰረታችን ማን ነው? ኢየሱስ ክርስቶስ ነው ማለት ነው እንጂ ሌሎች ሃይማኖቶች በዓል ስላላቸው ግዴታ በዓል ይኖረናል ብለን አይደለም የምናከብረው። ፋሲካን ለምሳሌ ስናከብር፣ ፋሲካን ትንሣኤን ስናከብር ለምሳሌ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ መነሳቱን ምክንያት በማድረግ የምናከብረው በዓላችን ነው። ክርስቶስ መነሳቱን የምንዘክርበት ነው። ክርስቶስ already በሰው ልጆች ተገድሎ፣ በሰው ልጆች ተሰቃይቶ፣ ለእኛ ሲል ተሰቃይቶ ሞቷል። ግን ሞቶ ደግሞ አልቀረም። ሞትን ድል አድርጎ አሸንፎ መነሳቱ ነው። የኛ አምላክ የኛ ጌታ በሞት የማይሸነፍ፣ ሞትን ድል አድርጎ የሚነሳ፣ የሙታን የነገስታት ንጉስ፣ የአማልክት አምላክ፣ የጌቶች ጌታ መሆኑን ምንዘክርበት፣ የክርስቶስ ከሙታን መነሳቱን ታሳቢ አድርገን የምናከብረው የትንሣኤ በዓል ነው እንጂ ሌሎች ሃይማኖቶች በዓል ስላከበሩ እኛም በዓል ሊኖረን ይገባል ብለን አይደለም። እና ይህ ወንድማችን አሁን ኦርቶዶክስ ሃይማኖት ስላላት ሙስሊሞች ሃይማኖት መውሊድ፣ አረፋ ምናምን ስላላቸው እኛም ሊኖረን ይገባል ብሎ በዚህ sense በዚህ ስሜት ከሆነ እሱ ሌላ ነገር ውስጥ ነው የሚያስገባው። እና ስለዚህ ኦርቶዶክስ እኮ በዓል የሚኖራት፣ በዓላቶቿን የምታከብረው፣ በዓላቶቿ የበዙት ዝም ብላ በዓል ለመፍጠር ወይም ደግሞ ካላንደር አዘግቶ የስራ ባህልን እንትን ለማለት ምናምን ሳይሆን ክርስቶስን መሰረት አድርጋ ነው። አምላኳ እግዚአብሔርን መሰረት አድርጋ ነው በዓላቶቿ የምታከብረው እንጂ ዝም ብላ ከመሬት ተነስታ እገሌ በዓል ስላለው እኛ በዓል አለን ብለን አይደለም። እንደዛ sense አይደለም። ስለዚህ ወንድሜ የመጣበት መንገድ ትንሽ misunderstanding ያለ እና የተሳሳተ የተዛባ አመለካከት ይኖረዋል እና ያ ነው። ሌላው ደግሞ ሲጀመር እኮ በዓል ለምሳሌ የፋሲካ በዓል ላይ ጊዜ ሙስሊም ወንድሞቻችን አብሮን ያከብራሉ አይደለ? ይሄ የኢትዮጵያዊነት ስሜት አለ አይደል? ይሄ በዓል ችግርን፣ ደስታን አንድ ላይ በጋራ የማክበር ትውፊትን፣ ይሄ ስሜትን፣ አንድ ሰው ሲቸገር አንድ ሰው ሲደሰት አብሮ የመጋራቱ ነገር አለ አይደለ? የባህሉ ያም ጭምር ነው። አሁን እኔ ፋሲካ ሳከብር ሙስሊም ወንድሞቼ ይመጣሉ፣ አብሮኝ ያከብራሉ። እነሱ መውሊድ ሲያከብሩ እኛም እንሄዳለን አይደል እንዴ? ይሄ ያለ ነገር ነው። ያ ማለት ምን ማለት ነው? እኛ የእነሱን ሃይማኖት እንከተላለን ሳይሆን በትውፊት የመጣ ነው። በቃ ከድሮም በኢትዮጵያዊነት አንዱ ደስተኛ ሆኖ አንዱ ደስታውን ሲያከብር እኛም የእሱን ደስታ እናከብራለን ማለት ነው። እና ኦርቶዶክስ አሁን ፋሲካን ስታከብር የኦርቶዶክስ ብቻ ነው፣ ሌላ ሰው ማንም እንዳያከብር፣ ሙስሊም የሆነ ፕሮቴስታንት የሆነ ሊያከብር አይገባም ብላ እንደዚህ ጽንፍ የያዘ አመለካከት የላትም። እንዲሁም ፕሮቴስታንቶችም ሌሎቹም ሙስሊሞቹም የሆነ በዓል ሲኖራቸው እኛም አብረን በጋራ እናከብራለን። እና ይሄ አሁን ወንድሜ ያመጣው አመለካከት ትንሽ የሆነ ጥግ ነገር የያዘ ነገር ይመስለኛል። እና ይሄ አመለካከት ተገቢ አይደለም። አንደኛ የሀገሪቷን ባህልን፣ የኢትዮጵያን አብሮ በጋራ የመኖር፣ አብሮ በጋራ በዓላትን ደስታን አብሮ የመጋራት የማክበርን ትውፊት እሴት የሚጥስም ጭምር ነው። እና እኛ ኦርቶዶክሳውያን በዓላቶቻችንን ስናከብር የገናንም የፋሲካንም የጥምቀትም ስናከብር የጋራ በዓል አድርገን ነው እንጂ የምናከብረው እገሌ የዚህ ሃይማኖት ተከታይ ስለሆነ፣ እገሌ የዚህ ሃይማኖት ተከታይ ስለሆነ ይሄ አይመለከተው ምናምን ብለን የለየንበትም ዕለት የለም፣ የምንለይበት ዕለትም አይኖርም፣ ወደፊትም አይመጣም፣ አይኖርም ማለት ነው። እና በጋራ ነው የምናከብረው። እና አሁን ወንድሜ ያነሳው እንግዲህ የፕሮቴስታንት ብቻ እምነት ይመጣል፣ የማንም ጥገኛ አይደለንም የሚል አመለካከት ነው እያመጣ ያለው። ይሄ እንግዲህ በጣም ከባድ ሀሳብ ነው። ማለት አሁን ካለው ነባራዊ ሁኔታ ጋር የባሰ ሌላ ነውጥ ውስጥ እንገባ የሚያደርግ ነገር ነው እንጂ ምንም አይነት መፍትሄ የሚሰጥ ነገር አይደለም ብዬ ነው እንደ ግል ሀሳብ የማስበው። ሌላው ደግሞ የማንም ጥገኛ አይደለንም፣ ከአሁን በኋላ የራሳችን ችለን ራሳችንን ምንቆም ብሏል። እንግዲህ ወንድማችን እስቲ ይህንን ቪዲዮ ተመልከታችሁ ተመለሱ እስቲ።
ኢትዮጵያ ኦርቶዶክስ ቤተክርስቲያን ባትኖር ኖሮ በዓለም ላይ ጴንጤ የሚባል አይኖርም ነበር። ፊታችሁ እንዴት እንደሚያስፈራ! አንድ ሚካኤል የሚባል ዲያቆን በ15 ምናምን ወደ ጀርመን ሀገር ሄዶ እሱ ነው ማርቲን ሉተርን influence ያደረገው። ማርቲን ሉተር በመጽሐፉ ላይ 85 ጊዜ ኢትዮጵያን ጠቅሷል። ኢትዮጵያን የጠቀሰው ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ትክክለኛ የክርስቶስ ቤተክርስቲያን ምሳሌ ናት ብሎ ነው የሚያምነው። ስለዚህ ሚካኤል ባይኖር ኖሮ ማርቲን ሉተር እንደዛ protest አድርጎ እነዛ 90 ምናምኖቹን ጽፎ አይወጣም ነበር። ብዙዎቻችሁ አሁን ልትናደዱ ነው። ጴንጤዎች ችግር አለ። እውነት እውነት ነው። ማርቲን ሉተር ያንን Reformation ባያመጣ ኖሮ ፕሮቴስታንቲዝም የለም። ፕሮቴስታንቲዝም ባይኖር ደግሞ ካፒታሊዝም የለም። ዓለም ላይ አሁን የምታዩት ሁሉ ቴክኖሎጂ እና እውቀትም አይኖርም ነበር። ቅር ቢላችሁም ጠጧት።
ያለው ነገር እንግዲህ ይሄ ነው። ውድ ቤተሰቦቻችን፣ እንግዲህ ምናልባት ይሄ ወንድማችን ይህንን ቪዲዮ አልተመለከተውም ይሆናል ወይ ደግሞ በሀሳቡ አልተስማማም ይሆናል እና ራሳቸው ፕሮቴስታንቶች ራሳቸው እንግዲህ ፓስተሮቻቸው ለራሱ ኦርቶዶክስን ምን ያክል value እንዳላት፣ ምን ያክል ዋጋ እንዳላት፣ አይደለም በሀገር ደረጃ በሃይማኖታቸው ጭምር ምን ያክል ዋጋ እንዳላት እንግዲህ በዚህ ልክ እንግዲህ ሲመሰክሩ እየታዩ ነው። እና እንግዲህ እርስ በርስ ካልተስማሙ እኛ እንግዲህ ጉዳያችን አይደለም። ግን አንዳንድ ፕሮቴስታንት ፓስተሮች ደግሞ እንግዲህ በዚህ ደረጃ ኦርቶዶክስን የሚያከብሩ አሉ። ለእነሱ respect ክብር አለን። እንደዚህ አይነት ሰዎችን ደግሞ እንግዲህ የት እንደሚደርሱ እንግዲህ እናያቸዋለን። የሚታይ ነገር ነው። ግን አንድ ላይ ተቻችለን ብንኖር፣ በጋራ ብንኖር፣ ሙስሊሙም የኦርቶዶክሱን ሃይማኖት respect አክብሮ፣ ኦርቶዶክሱም የሙስሊም ሃይማኖት respect አክብሮ፣ ፕሮቴስታንቱም የኦርቶዶክስ ሃይማኖት አክብሮ፣ ተቻችሎ፣ ተዋዶ፣ ተፋቅሮ እንደዛ መኖር ቢቻል more በጣም የተሻለ ነው የሚሆነው። ከሚለየን ነገር አንድ የሚያደርገን ነገር ስላለ በዛ መልኩ ብናከብር more የተሻለ ነው የሚሆነው ብዬ አስባለሁ። የተከበራችሁ ውድ ቤተሰቦቻችን፣ ለዛሬ የነበረን ፕሮግራም እንግዲህ ይህንን ይመስላል። በቀጣይ በተለያዩ ፕሮግራሞች እስክንገናኝ እግዚአብሔር ቸርነት፣ የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ተራዳይነት አይለየን። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። በቀጣይ ፕሮግራም እስክንገናኝ መልካም ቆዩልን።